አሰብን የማዳን እድል ነበረ በወቅቱ። እውነት ለመናገር አሰብ ከጅምሩ ጀምሮ የኤርትራ ግዛት አልነበረም። በደንብ ነበረ። የነ ግብፅ እጅ ቀላል አይደለም።
ገንዘብ ይረጭ ነው።
ያው ይረጭ ነበረ። የአረቦችም እጅ ቀላል አልነበረም በወቅቱ የነበረ።
ጦርነቶች ይበላሻሉ።
እና አሜሪካም ያለው መንግስት እንዲወርድ ይፈልጉ ነበረ።
አሁንም ለወደቅንበት አሁን የዘር ፖለቲካ ንትርኩ ከኋላ የግብፅ እጅ አሁንም አለ። ከባህር በሩ ጋር የተያዘ ሰው በዚህ መንቃት አለበት።
በደንብ አለ። በደንብ እንዳለ የምታውቀው እኮ አንድን ብሔር ለሁለት ይከፍሉታል እኮ እነሱ። በእያንዳንዱ ጦርነት የኢትዮጵያ ታሪካዊ ጠላቶች እጅ አለበት።
አንድ መሳሪያ እኮ ሲተኮስ የሚያመጣውን ነገር እናውቃለን። በገንዘብ፣ በኢኮኖሚና በሰው ህይወት ላይ መቼ ነው መንቃት ያለብን?
ዶላር ነው የምተኮሰው። አሁን ነዋ መንቃት ያለብን። ይሄ ትውልድ ሊገባው ይገባል። በተለይ ወጣቱ ትውልድ።
እስራኤልም ጀርመንም አሁን በጠላትነት ሲታዩ አይቻለቅም። እንግዲህ በነበረው ጦርነት ወደ 6 ሚሊዮን አይሁዳዊ እየተጨፈጨፈበት ነው።
ፈረቃ ሆነ። ገብቶሃል? አንተ ወደ ስልጣን ስትወጣ እኔ ጫካ ገባለሁ። ገብቶሃል? እኔ ከጫካ መጥቼ ስልጣን ሲይዝ somebody ደግሞ ጫካ ይገባል። ወንጌል እኮ ድንበር፣ ወሰን፣ ግዛት፣ ብሔር፣ ቋንቋ የለውም። ኢትዮጵያ ገናና ሆና በአፍሪካ ውስጥ ገናና ሆና እንድትወጣ አይፈለግም። አባይ እንኳን እንዳይገደብ እኮ በሃይማኖት ገብተዋል፣ እርስ በራስ በማናጨት ገብተዋል። በብዙ ነገር እኮ ገብተዋል። የኢትዮጵያ ሀገር ግንባታ የብሔር ብሔረሰቦች ተሳትፎ ነው። ፖለቲከኞች ተጠቅሞበታል። አሁንም ፖለቲከኞች ናቸው የሚያራግቡት፣ የሚያተርፉትም እነሱ ናቸው። ህዝቡ እኮ እኔ አሁን ገጠር አገለግላለሁ። አሁንም እኮ ያው ነው፣ እግር ያጥባል። አሁንም እኮ ወተት ይሰጣል። ገብቶሃል? አሁን እኔ ብዙ ኦሮሚያ ውስጥ ሲሄድ አሁንም እግር ያጥባል፣ አሁንም ወተት ይሰጣል።
አሁንም ድሃ ነው።
አሁንም ድሃ ነው። ሱማሌ ጦርነት ውስጥ ስትገባ የኢትዮጵያን ጦር እኮ መቋቋም አልቻለችም። አንድ ወታደር በአንድ ጦርነት ውስጥ የሚያሸንፈው ሀገራዊ ፍቅር፣ ስነ ልቦና ጥንካሬ፣ ወታደራዊ ብቃት፣ ሶስቱ ተዳምሮ ነው አንድ ወታደር አሸናፊ የሚሆነው። የባድሜ ጊዜ እኮ ጦርነት ሲነሳ እንደገና ድጋሚ ጥሪ ተደርጎለት እኮ የገባውና ያንን ጦርነት እየመሩ ያሸነፉት እኮ የደርግ ሰራዊት አመራሮች የነበሩና የደርግ ሰራዊቶች ናቸው። ማንም ንጹሕ ሕሊና ያለው፣ በጎ ሕሊና ያለው፣ አገሩን የሚወድ ሰው ኢትዮጵያ ባህር በር አያስፈልጋትም ብሎ ሊናገር አይችልም። የአፍሪካ የነጻነት ቀንዲል ነች። በቅኝ ካልተገዙ ሁለት ሀገሮች አንዷ ላይቤሪያ ነች፣ አንዷ ኢትዮጵያ ነች። አሰብ ማለት እኮ የአፋር ሕዝብ የሚኖርበት ነው። አፋርን ለሁለት፣ አንድን ሕዝብ ለሁለት የከፈለ እኮ ውሳኔ ነው። ይሄ ውሳኔ በተንኮል የተደረገ ውሳኔ ነው። ኢትዮጵያን ባህር በር ለማሳጣት ሆን ተብሎ ታቅዶበት የግብፅም እጅ አለበት።
የግብጽ እጅ
ለመጀመሪያ ጊዜ የነጭን ወራሪ ያሸነፈ ጥቁር ሕዝብ ኢትዮጵያዊ ነው። በቅድመ አያቶቻችን ስህተት እኔ እናንተ የምንጠበስበት ምንም ምክንያት የለም። ስንወለድ ኦሮምኛ እያወራን ተወለድን። ምንድን ነው ክፋቱ? እኔ ደግሞ በጣም የምናደደው፣ የሚያሳዝነኝ፣ እልህ የሚያስይዘኝ መጽሐፍ ቅዱስን ከሚያቀነቅኑ ሰዎች ይህ አይነት ነገር መውጣቱ ያሳዝነኛል። ወንጌል ዓለም አቀፋዊ ነው። ይሄንን የሚያቀነቅን ሰው እንዴት ነው ስለ ዘር የሚያቀነቅን? ለምሳሌ እኮ ኢትዮጵያ ውስጥ በቋንቋ መሰበክ ከሚደግፉት አንደኛ ነኝ። ለምሳሌ መንግስተ ሰማያት ስገባ በእንትን ቋንቋ የምትናገሩ በዚህ መስመር፣ እንትን ቋንቋ የምትናገሩ በዚህ መስመር አይባልም። አንድ ቀለም ወይም ነጭ ቀለም ብቻ ወይ ጥቁር ቀለም ብቻ ወይ ቀይ ቀለም ብቻ። እኛ ህብር ነን። ህብር ቀለም ውበት አለው። ኢትዮጵያዊነት ራሱ ውብነት ነው። መኪና ስለያዝኩ አልበልጥህም። ቤት የሆነ ርስት ፎቅ ስለሰራው፣ 12 ፎቅ ከሰራው አላንስህም። አንድ መቃብር ውስጥ እንሄዳለን፣ ወደ አፈር እንሄዳለን። ይሄ መንግስት ድካም የለበትም አይደለም፣ ድካም አለባቸው። ሰዎች ናቸው፣ እንደኔ እንዳንተ ሰዎች ናቸው። ትናንት እኛ ውስጥ የነበሩ ሰዎች ናቸው። ድካማቸውን ሳይሆን የሚሰሩትን ነገር አይተን እናግዝ፣ እንደግፍ። ይሄ ከአንድ መንፈሳዊ ሰው ደግሞ የሚጠበቅ ነው። እንጸልይላቸው። ኢህአዴግ አስሮኛል፣ እንዳልማር ከልክሎኛል፣ እንዳልሰራ ከልክሎኛል። ደብዳቤ ከጀርባ የሆነው ምን ያደረገልኝ ይቺ ሀገር እኔ ሞቼላት ደምቼላት ቆስዬላት ብዬ ማአት ምክንያት መደርደር እችላለሁ። ምክንያቱ ትናንትና አልፏል። ጦርነት አያስፈልገንም። ከጦርነት በቆሎ አታመርትም። ከጦርነት ስንዴ አታመርትም። ከጦርነት ኮምፒውተር አታመርትም። ከጦርነት የምታመርተው ሞት ነው። ግፋ በለው የሚሉ ሰዎች አብዛኞቹ የት ናቸው ብትለኝ ከኢትዮጵያ ውጭ ናቸው። ልጆቻቸውን በተንደላቀቀ ቤት የሚያኖሩ፣ በርገር ያልጎደለባቸው፣ ገብቷል። ኬክ እያማረጡ የሚበሉ፣ የሚፈልጉት palace ላይ ሄደው የሚዝናኑ፣ ምቾቱ የተሟላላቸው ምንድን ነው የሚፈልጉት? የድሃው ልጅ ይሞታል፣ እነሱ ይመጡና ስልጣኑን ይይዙታል።
ሰላም ጤና ስጥልኝ ውድ የዳሽን ሚዲያ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ፣ ዳሽን ቲዩብ እንግዲህ በአዲስ አመለካከት እንግዲህ ብርቱ ወግ በሚለው ፕሮግራማችን ከፍ ያለ ስም እንደ ዳሽን የተለያዩ እንደ ኢትዮጵያ ውስጥ እንዳለው ከፍ እንዳለው ተራራ ከፍ ያለ ሀሳብ ይዘን መጥተናል። እንግዲህ ይህንን ዳሽን ቲዩብ ዋና ያዋቀርንበት ወደ ሚዲያ የመጣንበት ካለ ልምድ በመነሳት ሀገራችን ኢትዮጵያ ውስጥ መደማመጥ፣ መነጋገር፣ መስማማት በመደማመጥ ይመጣል ብለን የተሻለ ሀሳብ ይዘን ነው የመጣነው። መናገር ያለባቸው ሰዎች ይናገሩ በሚለው ጉዳይ ሃይማኖታዊ፣ ባህላዊ፣ ፖለቲካዊ፣ ኢኮኖሚያዊ ሀሳቦችን እናነሳለን። ዛሬ እንግዲህ በዚህ ወቅታዊ በሆነ ጉዳይ ላይ በኢትዮጵያ ታሪክ፣ ፖለቲካና ዓለም አቀፍ በሆነ ጉዳይ ላይ ውይይት ለማድረግ አንድ እንግዳ ጋብዘናል። እንግዲህ እንግዳውን እኔ ከማስተዋውቅ ራሱ ያስተዋውቅልናል። እንግዳችን በዳሽን ቲዩብ እንግዳ ስናደርገ በተጣበበ ጊዜ በትዕግስት ከኛ ጋር ቆይተ ውይይት ለማድረግ ስለመጣ በዳሽን ቲዩብ ቤተሰብ ስም እያመሰገንን ስምን ብታስተዋውቅልን።
እኔም አመሰግናለሁ ስለጋበዛችሁኝ። ፓስተር አለማየሁ ነሞ እባላለሁ። በወርቃማው ንስር የደህንነት ሰራዊት አገልግሎት ቤተ ክርስቲያን ውስጥ አገለግላለሁ። የወርቃማው ንስር በኢትዮጵያ ውስጥ ወደ 50 አጥቢያዎች አሉን። እነዚህን አጥቢያዎች በመምራት ከሐዋርያው ንጉሴ ሮባ ጋር በማሰልጠንና በማደራጀት በመትከል የወንጌል ስራ በገጠሩ ኢትዮጵያ እንዲሰፋ ከሚያገለግሉት አንዱ አስተዋጽኦ የሚያደርግ ወንድም ነኝ።
መልካም ፓስተር፣ እንግዲህ ስለ አንተ አንዳንድ ታሪኮች ስንሰበስብ በሀገር ጉዳይ ለሀገር አጥንትን ደሙን ከከሰከሱ ኢትዮጵያዊ ጀግኖች መሀል አንዱ ነህ። ማለትም social media ላይ በሌለበት ዘመን ሕይወትን በሚጠይቀው በሶማሌ ጦርነት፣ በኤርትራ ጦርነት በተለያየ ሁኔታ ለሀገር መስዋዕትነት ከፍለሃል። አልፈ ተርፈ ደግሞ በተለያዩ የስራ መስኮችና አሁን ደግሞ በወንጌል አገልግሎት በተለይ በመጨረሻው ዘመን በሚያተኩረው የሰዎችን የመዳን ላይ ትኩረት በሚያደርገው ወንጌል ላይ እንደምትሰራ አውቃለሁ። እንደው ፈርጁ በፈርጁ እንድናወራ ካለ የህይወት የትውልድ ቦታ፣ ሀገርን እንዴት ታያታለህ? በጊዜ ውስጥ በነበረው የሀገር ግንባታ ወይንም ለሀገር መስዋዕትነት በሚከፈለው የጦርነት ሁኔታ ውስጥ ተካፋይ ነበርክና እስቲ ጠቅላላ ሁኔታውን ካንተ ብንሰማ።
እንግዲህ የተወለድኩት ሁለት ነገር ነው የሚባለው እና እናቴ እርጉዝ ሆና መውለጃዋ ሲደርስ እዚህ እንደመጣች እሰማለሁ፣ አዲስ አበባ እንጦጦ። ግን እኔ ትውልድ ስፍራዬ ብዬ የምለው አርሲ አሰላን ነው የተወለድኩት ብዬ የምለው። እንግዲህ ያው እንደ ማንኛውም ሰው የነጋዴ ቤተሰብ ነኝ። አባቴ ባሰላ ከተማ ውስጥ ታዋቂ ሰው ነው። አሁን በህይወት የለም። የንግድ ስራ ላይ ተሰማርተው ነው የሚሰሩት። እኔም በትምህርት ዓለም እንግዲህ በወቅቱ 10ኛ ክፍል በምደርስበት ሰዓት ያን ጊዜ በሶማሌና በኢትዮጵያ መካከል እንዲሁም የኤርትራውም የትግራይም ጦርነት ነበረ እና top 10 የሚባል የትምህርት ክፍል ነበር። Top 10 ማለት ከ1 እስከ 10 የወጡት ተግባረዕድ የመግባት ነገር ነበር እና እንደዛ አይነት ነገር መጣልን። ወጣቶች ነን በወቅቱ፣ ሀገራችንን እንወዳለን። ተግባረዕድ ትገባላችሁ ተብለን የተወሰድነው። ነገር ግን አዳማ 4ኛ ክፍለ ጦር እዛ መሰረታዊ ውትድርና ከዛም አየር ወለድ ካምፓስ ውስጥ እንዲሁ የኮማንዶ የተለያየ ትምህርቶችን ከተማርን በኋላ ወደ አዋሽ አርባ ሄደን አሁን በዛን ሰዓት እንግዲህ ገና ሁለተኛው ሜካናይዝ ክፍለ ጦር አልተቋቋመም።
የ55ኛ መድፈኛ ሻለቃ የ122 ሚሊ ሜትር መድፍ ላይ ተመድቤ እንደ ማንኛውም ወታደር ምስራቅ ላይ ውጊያ ነበረ። ወደ ምስራቅ ሄጄ በዛ በምስራቅ ላይ በውጊያ አሳልፌያለሁ። እና በውጊያ አሳልፌያለሁ ሲል በመድፈኝነት ብቻ አይደለም፣ በእግረኝነትም በሬዲዮ ኦፕሬተርነትም ወታደር ስትሆን ሁሉ ቦታ ነው የምትሰራው። ስልጠናው ይሰጣል። አጫጭር ስልጠናዎች በየጊዜው አሉና ካሉብ የነዳጅ ፍለጋ ይደረግ ነበረ። ያንን በማጀብ ያን ጊዜ ዋርዴር፣ ገላዲን፣ ደበለወይን በእነዚህ ውጊያዎች ቀጠናዎች ውጊያ ላይ ተሳትፌያለሁ። ከዛም በ1977 ይመስለኛል ባልሳሳት ወደ ሰሜን ጦር ግንባር ሄደን በባሬንቱ ተሰኔ ውጊያ ላይ ተሳትፌያለሁ። በዛም ውጊያ ላይ እንግዲህ ትልቅ የሚባሉ ከወንድሞቼ ጋር ከማንኛውም ጓደኞቼ ጋር ትልቅ ተጋድሎ አድርገናል። እንግዲህ በዛን ጊዜ የነበረን ዓላማ አንተ እንደጠየከን ኤርትራ እንዳትገነጠል፣ ቀይ ባህር ኢትዮጵያ የባህር በር እንዳታጣ፣ አሁን ላለው crisis እንዳንዳረግ የነበረ ትግል ነበረ። እንግዲህ በወቅቱ በትግል ውስጥ ብዙ አሻጥሮች አሉ። በጦርነቶች ውስጥ ወታደራዊ እንትን ውስጥ ሰርገው የገቡም ነበሩ። ዓለም አቀፍም ተጽዕኖ ነበረ። በተለይ የነ ግብፅ የአረብ ሀገሮች ተጽዕኖ ነበረ። በደንብ አስታውሳለሁ። ዓለም አቀፍ ተጽዕኖ ነበር። የነ አሜሪካም ተጽዕኖ ነበረ። ምክንያቱም የነበረው መንግስት የደርግ መንግስት political እሳቤው ኮሚኒዝም ስለነበረ፣ ሶሻሊዝም ስለነበረ የእነሱም ተጽዕኖ ነበረ ያ መንግስት እንዲወድቅ። እና ያ ሰራዊት በጣም strong discipline የነበረው፣ ወታደራዊ አቅምና ብቃት የነበረው፣ ጠንካራ አዛዦች የነበሩት፣ ሀገራቸውን የሚወዱ፣ ባንዲራቸውን የሚወዱ፣ ህዝባቸውን የሚወዱ፣ ብሔር ማናቅ፣ የቋንቋ ልዩነት የሌለን፣ የትም ይወለድ የትም አብሮኝ የሚዋጋው ኢትዮጵያዊ እንደሆነ ነው የማውቀው። ሲቆስል እሱን ከቆሰለበት ቦታ ለማውጣት ነፍስ እስከ መገበር ድረስ የሚደረስበት፣ እኔ እንዴት ብዬ ያንን የመከላከያ ሰራዊት፣ በእርግጥ አሁን ከለውጡ በኋላ ወደዛ እየመጣ ይመስለኛል የኢትዮጵያ መከላከያ ሰራዊት፣ እና strong የሆነ መከላከያ ሰራዊት ነበረ፣ ለአፍሪካም የሚያሰጋ ዲሲፕሊን የሆነ፣ ካለባበስ፣ ካነጋገር፣ ከውጊያ ብቃት ችሎታ የተነሳ ነበረ። በሴራ ያ እንግዲህ ፈረሰ። በመጨረሻ እኔም ወደ እግዚአብሔር ይመስገን፣ እግዚአብሔርን አመሰግናለሁ። ወንድሞቼን ብዙዎቹን ገብሬ እኔም ወደ ሱዳን ወጣው በወቅቱ። እንደውም አስታውሳለሁ ሱዳን ከመውጣታችን በፊት ተሰኔ ላይ አንድ argument ነበረ። መሪዎች፣ ፖለቲካ መሪዎች፣ ወታደራዊ መኮንኖች ተሰብስበው ውጊያውን እንቀጥል ወይስ ወደ ሱዳን እንውጣ ወይስ በሁመራ በኩል እንቀጥል የሚል ነገር ነበረ። ቀን ሙሉ የነበረ ውይይት ነበረ። የተወሰነ ወደ ሁመራ መሄድ ጀመረ። አብዛኞቻችን ደግሞ ያው ወደ ሱዳን ወጥተን እንግዲህ ወደ ሀገሬ ተመልሻለሁ። አገርህን እንዴት ታያለህ ስትለኝ ሀገር ከቋንቋ በላይ ነች። እኔ አሁን ሀገርን ለመግለጽ አሁን ይሄ መሀል ላይ የተፈጠረው ትውልድ የሀገር እሳቤው የት ጋር ተበላሸ ብትለኝ ትምህርት ቤትና ፖለቲካው ዘውግ ላይ ነው የተበላሸው። 27 ዓመት ትውልዱ ላይ ስለ ሀገር ያለውን አመለካከት ተበላሽቷል።
እንደው ፓስተር፣ እቺ ሀገር የተገነባቸው ከጥንት አባቶቻችን ጀምሮ በደምና በአጥንት ነው ይባላል።
እውነት ነው።
ብዙዎቹ ለዚች ሀገር መስዋዕትነት ከፍለዋል።
እውነት ነው።
እቺ ሀገር የሆነ ግለሰብ ወይንም የሆነ ማህበረሰብ ወይንም የሆነ የአንድ ብሔር እስከምትመስል ድረስ ኃላፊነት የሚሰማው ሚዲያውን ይዞ የሚጮሁ ነው። ግን ለምሳሌ አንተ በደርግ military ሆነ ከወጣትነት ጀምረ እንዳልከን እያገለገልክ ነው። እንደ ውስጥ ፈርጁ በፈርጁ የተከፈለው መስዋዕትነት ቀላል የሚመስሉ አለ። በዚህ በሶማሌ ጦርነት፣ የሶማሌ ጦርነት እስቲ በወፍ በረር ትንሽ አስቃኘን። በጊዜው እኔ ፓስተር ማስታውሰው ጣምራ ጦር የሚል አንድ መጽሐፍ ተጽፎ ነበር።
Okay፣ ሲሳይ ንጉሱ የጻፈው።
እሱ በኢትዮጵያ ሬዲዮን ይተረክ ነበር እና ከቻልኩ ድምፁን አስገባዋለሁ። ሰውነታችን ይርድ ነበረ ስንሰማው አስታውሳለሁ። እና በጊዜው የነበረው የኢትዮጵያ military፣ የነበረው የጦር አሰላለፍ፣ ሶማሌ ላይ የነበረው ኃይልን እስቲ ትንሽ ወደ ኋላ መለስ።
እንግዲህ ኢትዮጵያ እንዴት ተገነባች ብትለኝ መሀል ላይ የታሪክ መዛባቶች፣ ስብራቶች አሉ። አሁንም መንግስት ለመጠገን የሚሄድባቸው መንገዶች አሉ። እነዚህ የታሪክ ስብራቶች እና የኢትዮጵያ ሀገር ግንባታ የብሔር ብሔረሰቦች ተሳትፎ ነው። ምንም አድዋን መመልከት እንችላለን። በአድዋ ላይ የተሰራው ከጥግ ከሙያሌ፣ ከጥግ ከሱማሌ፣ ከጥግ ከአፋር፣ ከጥግ ከጋምቤላ፣ ከቤንሻንጉል ያልተሳተፈ የለም። በዚህ በአድዋ ጦርነት ላይ ሀገር ነው ከቶ ድል ያደረገው። በደርግ ጊዜ ደግሞ በሶማሌ ጦርነት ብትመለከት ሁሉም ህብረ ብሔር አለበት ወታደር ውስጥ። አንዱንም ግን አንድ ቀን ብሔሩን ጠይቀን አናውቅም። የመጣበትን ሀገር ነው፣ ክፍለ ሀገሩን ነው የምጠይቀው። ከሌ ከባሌ ነው የመጣ ይባላል፣ ከሌ ከሲዳሞ ነው የመጣ ይባላል፣ ወይ ከሌ ወይ ከጋሞ ጎፋ ነው የመጣ ይባላል እንጂ ብሔሩ እንደዚህ ነው የምትል እኔ ምን ብዬ ልንገርህ፣ ጠይቄም አላቅም፣ ሰውም ጠይቆኝ አያውቅም። አሁንም church ውስጥም ራሱ ሳገለግል የሰዎችን ብሔር ጠይቄ አላቅም፣ መጠየቅም አልፈልግም። ገብቶሃል? ስንመጣ እኮ የሰው ልጅ ከአንድ ነው የመጣው፣ ከአዳምና ሔዋን ነው የመጣው።
ያበሳጫል መሰለኝ ይሄ ነገር ፓስተር። ይሄ ብሔር ማን ነው ሰው ሆነ ተፈጥረ ማን ነው የሚል ነገር ያናዳል።
እሱ ነገር ምን መሰለህ፣ ፖለቲከኞች ተጠቅሞበታል። አሁንም ፖለቲከኞች ናቸው የሚያራግቡት፣ የሚያተርፉትም እነሱ ናቸው።
የሚያተርፉትም
ህዝቡ እኮ እኔ አሁን ገጠር አገለግላለሁ። አሁንም እኮ ያው ነው፣ እግር ያጥባል። አሁንም እኮ ወተት ይሰጣል። ገብቶሃል? አሁን እኔ ብዙ ኦሮሚያ ውስጥ ሲሄድ አሁንም እግር ያጥባል፣ አሁንም ወተት ይሰጣል።
አሁንም ድሃ ነው።
አሁንም ድሃ ነው። እሱ ማምን ሆነ አይመለከቱም። ይሄ የፖለቲከኞች ቁማር ነው። በየትኛውም ዓለም ወደ ስልጣን ልትመጣ ስትል መንገድ ትፈልጋለህ። ያ መንገድ ደግሞ የህዝብ ደካማ ጎን የሆነ መንገድ፣ ደካማ ጎን የምትለው ምንድን ነው? ህዝብን ሊያነሳሳ ይችላል፣ ህዝብ ሊያቀነቅነው ይችላል፣ ህዝብ ሊገዛው ይችላል ብለህ የምታስበውን የሰውየውን ፍላጎት ነው የምትኮረኩርለት። እንዲህ አይነት አስተሳሰብ እኮ ኢትዮጵያ ውስጥ ድሮ በደርግ ጊዜ ነበረ ወይ ብትለኝ፣ አዎ ነበረ ነበረ። እነ መኢሶን፣ ኢጫት ምናምን፣ ሰደድ፣ ወዝሊግ፣ ምን ምን ማርሊግ የሚባሉ የተለያዩ የፖለቲካ ፓርቲዎች ነበሩ። እያንዳንዳቸው የራሳቸውን ዘውግ ያቀነቅኑ ነበር። ግን በዚህ ልክ የጎላና ስፍራ የሰጠው አልነበረም። ለዚህ ነው ሱማሌ ጦርነት ውስጥ ስትገባ የኢትዮጵያን ጦር እኮ መቋቋም አልቻለችም። እኔ አንድ ጊዜ
በጦር አሰላለፍ፣ በእቃ፣ በመሳሪያ በጣም ብዙ ሄደዋ ነበር አሉ።
በመሳሪያ ይበልጡ እነሱ ይበልጡን ነበረ። ለምሳሌ ጦርነቱ ሲጀመር እኔ በተጀመረ ጊዜ እዛ ተሰላፊ ባልሆንም ከዛ በኋላ ቢሆንም በተጀመረ ጊዜ እነሱ ዘመናዊ ወታደራዊ ትጥቅ የነበራቸው፣ ተዋጊ ሚግ ጀቶች የነበሯቸው፣ እኛ እኮ በጣት የሚቆጠሩ F-5 ነው ምናምን የሚባል የአሜሪካ ጀቶች የነበሩበት ነው። እና በታንክ ብትመለከት ደግሞ እነ T-55ን የታጠቁበት ጊዜ ነው። እነ ዙ 23 የተባሉ ዘመናዊ መሳሪያዎችን፣ የአየር መከላከያ መሳሪያዎችን የታጠቁበት፣ እነ 122 ሚሊ ሜትር መድፎችን የታጠቁበት ነው። እነሱ በተደራጀ መልኩ ነው የነበሩት። የኢትዮጵያ ሰራዊት ግን ከዛ በኋላ ተደራጅቷል። በእርግጥ በእኛም ጊዜ T-55 ታንኮችን፣ BMP-1 የሚባሉ ደግሞ እነዚህ በጣም አጫጭር የሆኑ ሚሳኤል ሁሉ ሊተኩሱ የሚችሉ መሳሪያዎችን እስከ መታጠቅ ደርሷል። በደርግ ጊዜም ዘመናዊ መሳሪያዎች እነ BM2፣ BM1 ምናምን የሚባሉ መሳሪያዎች እንደመጡ አውቃለሁ። ግን ጦርነቱን ልታወዳድረው አትችልም። እዚህ ጋር ሀገራዊ ወኔ አለ። ከምንም በላይ አንድ ወታደር በአንድ ጦርነት ውስጥ የሚያሸንፈው በታጠቀው መሳሪያ አይነት አይደለም። አንድ ወታደር በአንድ ጦርነት ውስጥ የሚያሸንፈው ሀገራዊ ፍቅር፣ ስነ ልቦና ጥንካሬ፣ ወታደራዊ ብቃት፣ ሶስቱ ተዳምሮ ነው አንድ ወታደር አሸናፊ የሚሆነው እንጂ በአንድ አንተ የፈለገ ዘመናዊ መሳሪያ ቢኖርህ ስነ ልቦና ከሌለህ፣ ወታደራዊ ብቃት፣ ሀገራዊ ፍቅር የምንለው ለሀገር ያለህ ክብር፣ ለሀገር ያለህ ስሜት፣ እነዚህ ነገሮች ከሌሉ በጦርነት ውስጥ አሸናፊ መሆን አትችልም። ጦርነት እነዚህን ነገሮች ይፈልጋሉ። የኢትዮጵያ ጦር ደግሞ በተለይም በደርግ ጊዜ የነበረው ሰራዊት በእነዚህ ሁሉ የተገነባ ነበረ። በስነ ልቦናም፣ በወታደራዊ ትጥቅም፣ በሞራልም፣ በሀገር ፍቅርም፣ ሀገርን በመውደድ። እንዴ የባድሜ ጊዜ እኮ ጦርነት ሲነሳ እንደገና ድጋሚ ጥሪ ተደርጎለት እኮ የገባውና ያንን ጦርነት እየመሩ ያሸነፉት እኮ የደርግ ሰራዊት አመራሮች የነበሩና የደርግ ሰራዊቶች ናቸው። ይሄ ለምንድን ነው የሆነው ብለህ ብትል ስነ ልቦናው፣ አገራዊ ፍቅሩ፣ ወኔው ነው። በእኛ ጊዜ እኮ አምነንበት ነው የምንዋጋው። Just ስለ ፖለቲካው አይደለም የምንዋጋው፣ ስለ ሀገር ነው። ኤርትራ ላይ ስንዋጋ እኛ ቀይ ባህር ደማችን ነው ብለን ነው የምንዋጋው። ገብቶሃል? የዛሬ ኢትዮጵያ በእንደዚህ አይነት ኢኮኖሚ ውስጥ እንድትገኝ ያደረጋትና ይሄ ሁሉ ችግር የምትጋፈጥበት ትልቁ ምክንያት የባህር በር እጦት ነው። የባህር በር ትርጉም ይሄ መንግስት ገብቶታል። ገብቷል። ማንም ንጹህ ሕሊና ያለው፣ በጎ ሕሊና ያለው፣ አገሩን የሚወድ ሰው ኢትዮጵያ ባህር በር አያስፈልጋትም ብሎ ሊናገር አይችልም። ምክንያቱም የባህር በር ያስፈልገናል። የባህር በር እኮ ማለት
የባህር በር እኮ አሁን እንደ ቅንጦት ጥያቄ የሚያነሱ ሰዎች አሉ።
No, የቅንጦት ጥያቄ አይደለም።
ኢትዮጵያ የሆነው ደግሞ ይሄ ሀሳብን ብለው በተለያየ ሚዲያ ላይ
ለምሳሌ ኢኮኖሚው ላይ ጫና የሚያደርገው፣ እኔ አንተን ልሞግትህ ራስህን፣ ኢኮኖሚው ላይ ጫና የሚያደርገው ምንድን ነው?
የባህር በር።
የባህር በር ነው። በክራይ እኮ ነው። ክራይ ትከፍላለህ።
አይ፣ እንደዚህ ሚዲያ ላይ የሚሰሩ ይህን ጉዳይ መንግስት ወደ አሁን እርሱ ከአንተ ጋር ሳወራ መንግስት ከ50% በላይ የጥያቄያችን ሄዷል ብሎ ዓለም አቀፍ አጀንዳ ሆኗል።
ዓለም አቀፍ አጀንዳ ነው። አዎ።
ኢትዮጵያ ግን አንተ በነበርክበት ሰዓት በዚህ በኢትዮ ኤርትራ ጦርነት ማለት ነው ደመን እንደው ለማውራት እንዲመቸን እንደው እስቲ የአንድ ግንባር ውሎ እንደው ትዝ የሚል ወንድሞችን የገበርክበት አንዷን ጦርነት በስቲ በወፍ በረር አስቃኝን አንዷን ግንባር።
እስቲ ላንሳልህ። ባሬንቱ በምትለቀቅበት ጊዜ እኛ በሳዋ ፖርቶ በኩል ነበር የገባነው። በዛ ጦርነት ብዙ ወንድሞቻችንን እዛ ጋ አጥተናል። በሬሳ ላይ ነው ያለፍነው። ለምን ባሬንቱ መለቀቅ ነበረባት፣ ቁልፍ ቦታ ነች። ሳዋ ደግሞ ዲፖ ነበር የነሱ። ያ እስከ መማረክና ሻዕቢያ just በዛ ጦርነት አልቋል ጦርነቱ እውነት ለመናገር።
የሻዕቢያ ህልውና አክትሞ ነበር።
የህልውና አክትሟል። ምክንያቱም ትልቁ የነበረው ዲፖ የሳዋ ዲፖ ተማርኮ ነበረ።
እንዴት አንሰራ?
በቀን መዓት ኤኔትሬ ነው ያንን የሚያነሳው፣ የጥይት በለው፣ የምግብ በለው፣ የምን በለው፣ የሎጂስቲክ በለው፣ የምኑ ሁሉ ነገር ያለው ያ ነው። ያ ወደ ከርከበትም አፋቤትም ወደዛም ለመሄድ የሚያመች ቦታ ነው። በዚህም የሚያመች ቦታ ነው። እንደገና ደግሞ ወደዚህ ወደ ሳህልም ለመውጣት strategic ቦታ ነው። በረሃ ነው። ለአውሮፕላን ድብደባ ሊጋለጥ የማይችል ቦታ ነው። እኔ ራሴ ቦታውን ሳየው በጣም ገርሞኛል። እና እንዴት አንሰራራ ለምትለው በሀገር ውስጥ የነበረ ክፍፍል ነው። በተለይ በወታደራዊ አመራር ውስጥ የነበረ Sabotage ነበረ።
Sabotage ነበር፣ ኃይለኛ።
በደንብ ነበር፣ በደንብ ነበር። የነ ግብፅ እጅ ቀላል አይደለም።
ገንዘብ ይረጭ ነው።
ያው ይረጭ ነበረ። የአረቦችም እጅ ቀላል አልነበረም በወቅቱ የነበረ።
ጦርነቶች ይበላሻሉ።
እና አሜሪካም ያለው መንግስት እንዲወርድ ይፈልጉ ነበረ። ግን አሰብን የማዳን እድል ነበረ በወቅቱ። እውነት ለመናገር አሰብን የማዳን በድርድር ውስጥ አስገብቶ ኢትዮጵያ የባህር በር እንደሚያስፈልጋት አቋም ወስዶ፣ ለምን አሰብ ከጅምሩ ጀምሮ የኤርትራ ግዛት አልነበረም። እውነት ለመናገር አንተ እኔም አንተም ትምህርት ቤት የኢትዮጵያን ታሪክ ስንማር የወሎ ክፍለ ሀገር የአሰብ አውራጃ ነው የሚባለው። የአሰብ አውራጃ ከወሎ ክፍለ ሀገር ነው። አሰብ ማለት እኮ የአፋር ሕዝብ የሚኖርበት ነው። አፋርን ለሁለት፣ አንድን ሕዝብ ለሁለት የከፈለ እኮ ውሳኔ ነው ይሄ ውሳኔ። ይሄ ውሳኔ ደግሞ በተንኮል የተደረገ ውሳኔ ነው። ኢትዮጵያን ባህር በር ለማሳጣት ሆን ተብሎ ታቅዶበት የግብፅም እጅ አለበት።
የግብፅ እጅ ነው ፓስተር? የግብፅ እጅ ነው ዋናው።
አዎ፣ ምንድን ነው መሰለ፣ በቀጠናው ኢትዮጵያ ሉዓላዊት ሀገር፣ የሀያል ሀገር ሆና እንድትወጣ አይፈልግም። ይህንን የማይፈልጉት አውሮፓውያኖችም ብዙ ይፈልጋሉ ብዬ አላስብም። ለምንድን ነው የማይፈልጉት? ቅኝ ያልተገዛች ነፃ ሀገር፣ ኩሩ የሆነች ሀገር፣ የታሪክ ሉዓላዊነትና ባለቤትነት ያላት ሀገር፣ የረዥም ዓመት ታሪክ ያላት ሀገር ነች ኢትዮጵያ ማለት። ስለዚህ ኢትዮጵያ በቀጠናው ላይ የበላይ ሆና እንድትወጣ እነ ግብፅ አይፈልጉም። ይሄ እኮ አባይ እንኳን እንዳይገደብ እኮ በሃይማኖት ገብተዋል፣ እርስ በራስ በማናጨት ገብተዋል፣ በብዙ ነገር እኮ ገብተዋል እንጂ ኃይለ ሥላሴም አባይን መገደብ ይፈልጉ ነበረ፣ ደርግም ይፈልግ ነበረ፣ ገብቷል። ያው ህወሓቶች መሰረቱን ጣሉ።
እንደ ፓስተር ላቋርጥና አንድ ጽሁፍ አንብቤ ያለው ከትልቅ ይቅርታ ጋር፣ አፄ የላሊበላ ልጅ አባይን መገደብ ይፈልግ ነበር አለ ታሪካዊ ሰነድ። ኢትዮጵያ 1600 ዓመት የራሷ የሃይማኖት መሪ ሊቀ ጳጳስ የላትም። እስከ ቀዳማዊ ኃይለ ሥላሴ ዘመን ድረስ ከግብፅ ነበር የሚመጡት። እነዚህ አብዛኞቹ ይላል የታሪክ ጸሐፊዎች እኮ ናቸው የሚሉት የስለላ ስራና ኢትዮጵያን የመከፋፈል ስራ ነበር የሚሰሩት።
እውነት ነው።
ሁለተኛ ምን ይላል አንድ የነሱ ሰነድ ላይ፣ ንጉሱ ለእኛ የሃይማኖት አባትና አንዳንድ ነገር ይደረግልን በአባይንም የመገደብ ሀሳብ አለን ብሎ የተናገረውን በማወቃቸው አበሻው ባሪያው የሃይማኖት አባት ይሰጠኛል ነፃ ሊወጣ ነው በሃይማኖትም ከነቀ ማለት ነው። ሁለተኛ ደግሞ አባይ ልገድባል ብለው ሀገሪቷን በመናፍስት አሰራር 3 ዓመት ረሃብ ላይ ጣሏት ይባላል የግብፅ መናፍስት አሰራር። በኋላ ንስሐ ተገብቶ አሁንም በሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነበብ አንድ የስንክሳር መጽሐፍ ላይ አለ፣ እንደ ስህተት ተደርጎ still now አለ። አንድ የኦርቶዶክስ አባት አሁን በሕይወት የሉም። ይሄ ራሱ መስተካከል ያለበት ነው ብለው የሚናገሩትና የግብፅ እጅ አሁን እናንተ በምናወራበት ቦታ ላይ ብዙ ታጣቂዎች መሳሪያ እንዲታጠቁ፣ ብዙ መንገድ እንዲዘጋ፣ ሰዎች እንዲታገቱ፣ የብሔርና የሃይማኖት ጦርነትን ቀስቅሰው ብዙ ችግር እየፈጠሩብን ነውና ህዝቡ እንዴት ይሄንን እኛ ኢትዮጵያኖች እንዴት እንንቃ እናስተውል ፓስተር?
ጥሩ ነው። አሁን ለምሳሌ ስለ ባህር በር ሲነሳ፣ ስለ አባይም ሲነሳ ለምንድን ነው ግብፅ ከጀርባ ያለችው ስትል ብለህ ስጠይቀኝ የኢትዮጵያ የበላይነት ወይም ደግሞ የኢትዮጵያ ማንሰራራት፣ ኢትዮጵያ ገናና ሆና በአፍሪካ ውስጥ ገናና ሆና እንድትወጣ አይፈለግም። አንዱ ኢትዮጵያ የአፍሪካ መዲና ነች፣ መቀመጫ ነች። ሁለተኛው የአፍሪካ የነፃነት ቀንዲል ነች። በቅኝ ካልተገዙ ሁለት ሀገሮች አንዷ ላይቤሪያ ነች፣ አንዷ ኢትዮጵያ ነች። ቀንዲል ነች ኢትዮጵያ። ሶስተኛ ብናንሳ ብንል ለመጀመሪያ ጊዜ የነጭን ወራሪ ያሸነፈ ጥቁር ሕዝብ ኢትዮጵያዊ ነው። ተመልከት፣ አሁን ስለ ወደብ ስታነሳ ሶማሌ ጋር ስንመጣ ሶማሌላንድ ጋር ገና ፍርርም ሲደረግ ምንድን ነው ያደረጉት ግብጾች? ሄደው ሶማሌ ነው የያዙት። ሄደው ጅቡቲ ነው የያዙት። ገብተዋል። ይሄ ታሪካዊ ጠላት የሚባል ነገር አለ። ለረጅም ጊዜ በሃይማኖት አገሪቱን በመከፋፈል እነዚህን ነገሮች በማድረግ ሀገሪቱ እንዳታድግ፣ በኢኮኖሚ ካደገች አባይን ትገነባለች። በኢኮኖሚ ካደገች የአፍሪካ ቀንዲል ሆና ትወጣለች። ይህ እንዳይሆን ግን የእኛ ችግር ትንንሽ ችግር ነው። በብሔረሰቦች መካከል ችግር አለ ብዬ እኔ የጎላ የማንነት ችግር አለ ብዬ አላስብም። ትንንሽ ችግር ነው። አብዛኛው ስለተዋለድን ትንንሽ ችግሮች ነበሩ። ነገስታቶች የሰሩት ስህተቶች አሉ። ያ ታሪክ ነው፣ አልፏል። አሁን ኢትዮጵያ የሚጣላው በምንድን ነው ብትለኝ፣ ባለፈ ነገር ላይ ነው የሚጣላው። በነገ ነገር ላይ ነበር መጣላት የነበረብን። ነገ እንዴት እንገባ ብለን መጣላት ነበረብን። ግን ባለፈ ታሪክ ላይ ነው የምጥልን። ከሁሉም የኢትዮጵያ ነገስታቶች በሙሉ ስትመለከት ሀገሪቱ ውስጥ የተሰሩ ነገሮች፣ የሚደረጉ ነገሮች ሁሉ በትክክለኛው መስመር እንዳይደረጉ የግብፅ እጆች ነበሩ።
አሁንም ለወደቅንበት አሁን የዘር ፖለቲካ ንትርኩ ከኋላ የግብፅ እጅ አሁንም አለ፣ ከባህር በሩ ጋር የተያዘ ሰው በዚህ መንቃት አለበት።
በደንብ አለ። በደንብ እንዳለ የምታውቀው እኮ አንድን ብሔር ለሁለት ይከፍሉታል እኮ እነሱ። አንድን ብሔር በሁለት ይከፍሉታል።
ለምንድን ነው ለሁለት የሚከፍሉት? አንደኛ በየትኛውም ሀገር ውስጥ ጥቅመኞች አሉ፣ ሆድ አምላኪዎች አሉ፣ ስለ ሀገር ደንታ የማይሰማቸው፣ ስለ ትውልድ ደንታ የማይሰማቸው፣ ይሄ national interest ስለምንለው ደንታ የማይሰማቸው ገብቶሃል። ያንተ national interest አፈር ድሜ ብላ ከፈለገ እሱ አሜሪካ ወይ ዱባይ ወይ የሆነ ቦታ ቪላ ቤት ይኑረው፣ ዶላር ይኑረው፣ ምን ይኑረው እንጂ ምንም ደንታ የማይሰማቸው ኢትዮጵያውያኖች አሉ። ኢትዮጵያውያኖች አሉ።
በአደባባይ እኮ እየተናገሩ ነው።
አዎ።
በተለያየ ሚዲያ ላይ እኛ ከግብፅ ጎን ነው የምንቆመው የሚሉ እኮ አሉ።
አሉ። ለምን ምንድን ነው ምክንያቱ ብለህ ስትመለከት ይሄ ነው ብለው የሚሉት ተጨባጭ የሆነ የሚያመጡት ነገር የላቸውም። ስለሌላቸውም ነው እስከ ዛሬም ተሸናፊ የሆኑት። ነገር ግን ወደ ተነሳንበት እንመለስና በዚህ በሶማሌም በለው፣ በኤርትራም በኩል በለው፣ አሁንም በአማራ በኩል በለው፣ በትግራይ በኩል በለው፣ በምዕራብ ኢትዮጵያ በለው፣ በእያንዳንዱ ጦርነት የኢትዮጵያ ታሪካዊ ጠላቶች እጅ አለበት፣ እጅ አለበት። ለምን እቺ ሀገር እንድታድግ እንድትለወጥ አይፈለግም። አሁን ደግሞ በዋናነት ኢትዮጵያ ወደ ቀይ ባህር እንድትመለስ አይፈልግም። ለምሳሌ ግብጾች ላይ አሜሪካኖች ለምንድነው ጫና የማያደርጉት ምንል በ Suez Canal ምክንያት ነው። በቃ እና የአረቡን ዓለም ለአሜሪካ እንዲመቻች ያደርጋል ተብሎ ስለሚታሰብ ነው እንጂ ከአሜሪካ በላይ፣ ከግብፅ በላይ ለአሜሪካኖች እኛም እንትን የምንላቸው ይመስለኛል። ግን ያንን የማያደርጉበት ምክንያት ይሄ national interest የሚባለው ዓለም ላይ ያለ አሁን የአሜሪካ የውጭ ፖሊሲ፣ አሁን ብዙ ጊዜ ሰዎች የማያውቁት ነገር ምንድን ነው? የአሜሪካንን የበላይነትና የአሜሪካንን ጥቅም የማስከበር እንጂ ስለሌላው ደንታ የለውም። የአሜሪካንን ጥቅም እስካስከበረ ድረስ ይቀጥላል። Just ይሄ ነው የሚሆነው። ለዚህ ነው አሁን 50% በዲፕሎማሲው ሄደዋል። እኔ በዲፕሎማሲው ቢያልቅ በጣም ደስተኛ ነኝ። ጦርነትን አልመክርም። ጦርነት እኔ አይቼዋለሁ። እኔ አሁን በቅርብ የተደረጉትም ጦርነቶች አልደግፋቸውም። አንዱ ኢትዮጵያን ወደኋላ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ታሪክ፣ የኢትዮጵያን እድገት የሚጎትት ነገር ምንድነው? ጦርነት ነው።
እነሱ እኮ ሆን ብለው በጦርነት አዙሪት ውስጥ እንድናሳልፍ ነው።
ይፈለጋል።
መሳሪያ ትገዛለህ፣ ወጣቶችን አገር የሚገነባ ይሞታል፣ ቁርሾ እየሰፋ ይመጣል። ጦርነት አንድ መሳሪያ እኮ ሲተኮስ የሚያመጣውን ነገር እናውቃለን። በገንዘብ፣ በኢኮኖሚና በሰው ህይወት ላይ መቼ ነው መንቃት ያለብን?
ዶላር ነው የምተኮሰው። አሁን ነዋ መንቃት ያለብን። ይሄ ትውልድ ሊገባው ይገባል። በተለይ ወጣቱ ትውልድ ባረጀ ባፈጀ ትርክት መሄድ የለበት፣ አይጠቅመውም። በቃ ለዛ ትርክት እና አሜሪካ እኮ የትኛው ነው አሜሪካዊ አሜሪካ የተወለደው? የትኛው ነው ዝርያው አሜሪካ ውስጥ የነበረው? ከዓለም ዙሪያ ተሰባስቦ nation እኮ የተመሰረተበትና የዓለምን ኢኮኖሚና ወታደራዊ ፖለቲካውን እኮ የሚመሩበት ምክንያት ያ ነው። ገብቶሃል? እኛ እኮ የእኛ ዝቅጠት ደግሞ የሚያሳዝነው ብሔር ላይ እኮ አይቆምም። ከብሔር ጎሳ ላይ እንሄዳለን፣ ከጎሳ ጎጥ ላይ፣ ከጎጥ ላይ ደግሞ ሰፈርና ቀበሌ ላይ እንሄዳለን። የእኛ ውድቀት እኮ ይሄ ነው። ከመገንባት ይልቅ፣ ሀገርን ከማሰብ ይልቅ፣ ትልቁን ምስል ከማየት ይልቅ ጥቃቅን ምስል ላይ ነው ስንጨፋጨፍ የምንከርመው። ይሄ ለትውልድ ጎድቷል፣ ሀገራችንን ጎድቷል። ባለፉት ዘመናት ስህተት ተሰርተዋል ተሰርተዋል። ምንም ይሄ አንደራደርበትም። ነገስታቶች፣ የገዢ መደቦች ስህተት ሰርተዋል። ተጽዕኖ የደረሰባቸው ብሔረሰቦች ይኖራሉ አሉ ይኖራል። ሁሉም የየራሱን ቢያወጣ፣ ያ ግን አሁን ላይ ምን ይጠቅማል ነው፣ ነገ ላይ ምን ይጠቅማል ነው።
እነዚህ አሁን የሰለጠኑ የምንላቸው ሀገሮች አሰቃቂ ጦርነት፣ አንዱን አንዱን የማጥፋት ነገር ፈጽሞ ነው እዚህ የደረሱት። አልጋ በአልጋ ሆኖ የመጣ ሀገር የለም፣ የተገነባ ሀገር የለም። ያለ ጦርነት የተገነባ ሀገርን በዓለም ላይ ለማግኘት በጣም ጥቂት ሀገሮች ናቸው። እንደው ታሪክን አንዘረዝርም ብለን ነው። የእኛም ከዓለም አንዱ ነን፣ የተለየ ነገር የለም። ግን ብዙዎቹ አሁን ለምሳሌ ጀርመኖች የአይሁድ ሕዝብ ላይ የፈጸሙትን እንዳይደገም ነው የሚሉት።
ሲወቃቀሱም አይገናኙም። ታሪካቸውን ምንድን ነው አስልተው ይቅርታ ተጠያይቋል አይደለም ፓስተር? የሚከፈለው ተከፍሎ ወደፊት እየሄዱ ነው። እስራኤልም ጀርመንም አሁን በጠላትነት ሲታዩ አይቻለቅም። እንግዲህ በነበረው ጦርነት ወደ 6 ሚሊዮን አይሁዳዊ የተጨፈጨፈበት ነው። የኛ የተለየ ይመስል አፄ ምኒልክ እንዲያርጓል፣ እከሌ እንዲያርጓል፣ እከሌ አሁን ባለንበት ዘመን እኮ ከዛ የበለጠ ክፋት እያደረግን ነው። ነገስታቶችን እንጠቅሳለን፣ ግን እኛ ደግሞ አሁን ምን እያደረግን ነው? ሰው ዘግዝቀን እንቀብራለን፣ እናቃጥላለን፣ እንገላለን። በባስ መሄድ ንጹህ ህዝብ ላይ ጥይት አርከፍክፈን እየተኮስን ነው። እና እናቶች ወደ ሆስፒታል መሄድ ያልቻሉበት ወቅት ነው። እና እንደው በሀገር ጉዳይ ያለ ወደ መጨረሻው እንምጣና ምን እናድርግ ፓስተር? በዚህ ሁኔታ ውስጥ እንዴት እንደማመጥ?
አዎ፣ የእኛ ምንድን ነው መሰለ፣ አዙሪቱ ከጊዜ ወደ ጊዜ ለጥቂት ሆዳሞች እየተባለ አዙሪቱ ከጊዜ ወደ ጊዜ እየጨመረ ነው የመጣው። በየትኛውም ሀገረ መንግስት መንግስታት ወይም ገዢ መደቦች ስህተት ይሰራሉ። ያንን ስህተት ደግሞ በስህተት አታርምም። ስህተት በስህተት አይታረምም። አሁን የእኛ ሀገር ችግሩ ምንድነው? ስህተትን በስህተት ነው እያረምን ያለ ነው። ለምሳሌ አፄ ኃይለሥላሴ ከስልጣን ሲወርዱ ምንም እንደው ልጅ በሆንም ትንሽ ትዝ የሚሉኝ ነገሮች አሉ። ጠቅላላ ሚኒስትሮቹን ምን የማድረግ ነው የማጥፋት፣ መረሸን፣ ነገሮችን እንዳለ ታሪክን የመለወጥ አይነት ነገር ነው በደርግ የተደረገው። ደርግ ደግሞ ከስልጣን ሲወርድ የኢህአዴግ መንግስት ያንኑ ነው የደገመው።
ማጥፋት።
የማጥፋት ነው የደገመው። መጠፋፋት ላይ ነው ያተኮርነው። ነገር ግን አንድ መንግስት ጥሩ ነገር እንደሚሰራ፣ መጥፎ ነገር እንደሚሰራ ጥሩ ነገር ይሰራል። መጥፎን አስወግደን ጥሩን ነገር እየገነባን አልመጣንም። እንደ ሀገር ጥሩ ነገሮች ላይ ግንባታ እያደረግን አልመጣንም። ያ ለማድረጋችን ትርክቶች ላይ እንድናተኩር አድርጎናል። ትርክቶቹም ደግሞ በወጉ የምናውቃቸው አይደሉም። እውነት ለመናገር ለምሳሌ የሆነ ገዢ መደብ የራሱን ትርክት ጽፎ ይሄዳል። እውነት ነው ወይ ውሸት ነው ወይ ብለን የምንመዝንበት የምንፈትንበት ሚዛን የለንም። ገብቶሃል? ይሄ አሁን ለምሳሌ national dialogue አሁን በቅርብ ይደረጋል ተብሎ ይጠበቃል። ምናልባት እዛ ጋር የታሪክ መዝጊያ ሊሆነን ይችላል ብዬ አስባለሁ። ትናንትና ላለማሰብ፣ ትናንትናን ለመተው፣ ትናንትናን በይቅርታ ለመተላለፍ፣ ትናንትና በትናንትናው ስህተት ዛሬ ትውልድ መጠቃት የለበትም። ገብቶሃል? እኔ እናንተ ምኒልክ በነበረ ጊዜ አልተወለድንም። ምናልባትም አባቶቻችንም ሊሆኑ ይችላሉ። አያቶች ወይ ቅድመ አያቶቻችን ሊሆኑ ይችላሉ። በቅድመ አያቶቻችን ስህተት እኔ እናንተ የምንጠበስበት ምንም ምክንያት የለም። ትውልድ ይሄንን conscious ሊሆን ይገባል፣ ሊያነብ ይገባል፣ ሊያውቅ ይገባል። ምንድነው የሚጠቅመን? አገር መገንባት ምንድነው የሚጠቅመን? አሁን ካለንበት የኢኮኖሚ crisis ውስጥ፣ ቀውስ ውስጥ፣ ከዚህ ከኢኮኖሚ ችግር ውስጥ እንዴት ነው የምንወጣው? በመስራት፣ ወደ መስራት ማዘንበል። ገብቶሃል? አንዱ አንዱን በተቸ ቁጥር አንዱ አንዱን ፈረቃ ሆነ። ገብቶሃል? አንተ ወደ ስልጣን ስትወጣ እኔ ጫካ ገባለሁ። ገብቶሃል? እኔ ከጫካ መጥቼ ስልጣን ሲይዝ somebody ደግሞ ጫካ ይገባል። ይሄ ምንድን ነው? የሀገርን ኢኮኖሚ ይጎዳል፣ ታሪክ ይጎዳል፣ እድገት ይጎትታል። ገብቶሃል? አንዳንድ ጊዜ ፖለቲከኞቹ ከጥቅማቸው አንጻር እንጂ የሚያዩት ከህዝብ ፍላጎትና ጥቅም አንጻር አያዩትም።
ህዝባዊ ከህዝብ ግንኙነት፣ ከሀገር ባህል።
ለምሳሌ እኔ አሁን ልንገር፣ ባሌ ሂድ እስቲ፣ አማራው፣ ጉራጌው፣ ስልጤው፣ ኦሮሞ አንድ ላይ ነው የሚኖረው። አንድ ላይ ይበላል፣ አንድ ላይ ቡና ይጠጣል፣ አንድ ላይ ይጠራራል።
አሁንም ትሄዳለህ ፓስተር? በመላው ሀገሪቷ ህዝቡ ጋር ምንም ችግር የለም።
እሄዳለሁ። ምንም ችግር የለም።
የሚያስቸግረ ሚዲያ ላይ ነው።
የምትቸገረው የት መሰለህ? ካድሬ ተብዬ ይኸውልህ፣ ስለ ሀገር ነዋ የሌለው፣ ሀገር ለሱ ያቺ ቀበሌ ነች። ሀገር ለሱ ያቺ ወረዳ ነች። እንዲህ አይነት እሳቤ ያላቸው አመራር ላይ መምጣት የለባቸው። ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ሁላችንም እናምናለን። ሁሉም ብሔር ብሔረሰብ በእኩልነት መኖር አለበት። በቃ በሀገረ መንግስት ግንባታ ውስጥ እኩል መሳተፍ አለበት።
እኩል እውቅና ሊኖረው ይገባል። እኩል ሊያገኝ ይገባል። እኔ ከአንተ የምበልጥበት ምንም የለም። ሁለት አይን አለኝ፣ ሁለት አይን አለ፣ ሁለት አፍንጫ አለ፣ ሁለት ጆሮ አለን፣ አንድ አፍ አለን። ምንድን ነው እኔ እናንተን የሚለየን? ንገረኝ እስቲ። ስንወለድ ኦሮምኛ እያወራን ተወለድን። ምንድን ነው ክፋቱ? ላውራ ብዬ ነው እንዲ ያወራሁት? ልወቀው ብዬ ነው እንዲ ያወቅኩት? ስለተወለድኩ እኮ ነው ያወቅኩት። ለምንድን ነው ያ ወንጀል የሚሆነው? ለምንድን ነው ያ ኃጢአት የሚሆነው? ሲወለድ አማርኛ ተናጋሪ ሆኖ ተወለደ፣ ለምን ወንጀል ይሆናል? ኢትዮጵያ ውስጥ ወላይትኛ ተናጋሪ ሆነ፣ ሲዳምኛ ተናጋሪ ሆነ፣ ለምን ወንጀል ይሆናል? እኔ ደግሞ በጣም የምናደደው፣ የሚያሳዝነኝ፣ እልህ የሚያስይዘኝ መጽሐፍ ቅዱስን ከሚያቀነቅኑ ሰዎች ይህ አይነት ነገር መውጣቱ ያሳዝነኛል።
እነሱ የጀርባ አጥንት አይደሉ እንዴ? በባለፈው በደቡብ ኢትዮጵያ በነበረው ችግር ውስጥ እየተዘመራለ እንዴ? ብዙ
ቆይ፣ እኔ እናንተ እኮ ከነገድና ከቋንቋ ተዋጅተናል ብለን የምንዘምር ነን። ከነገድና ከቋንቋ ተዋጀን የምንለው ነገድ ውስጥ ልንገባ ነው እንዴ? አዲስ ፍጥረት ሆነናል እያልን ነው የምንዘምረው። እኔ እናንተ አዲስ ፍጥረት ማለት ምን ማለት ነው እንዴ? ወንጌል እኮ ድንበር፣ ወሰን፣ ግዛት፣ ብሔር፣ ቋንቋ የለውም። ወንጌል ዓለም አቀፋዊ ነው። ይሄንን የሚያቀነቅን ሰው እንዴት ነው ስለ ዘር የሚያቀነቅነው? እንዴት ነው? እኔ አሁን ይቅርታ አድርግልኝ ይሄን በመናገሬ ዳግም ተወልደዋል ብዬ አላስብም።
አይ ምንም ይቅርታ አያስጠይቅም። ለምሳሌ ይሄ መጽሐፍ ቅዱስ ቃል አለ፣ ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ እግዚአብሔር መንግስት አይወርስም ይላል። አሁን እኮ ወንድሙን መጥላት አይደለም፣ እየገደለው ነው፣ እየተገዳደልን ነው።
ትልቅ ስህተት ነው።
ይሄንን ለዚህ ተጠያቂ ቤተክርስቲያን ናት ብለህ ታስባለህ?
ቤተክርስቲያን ድርሻ አላት፣ ድርሻ አላት።
ተጠያቂ ባትሆን ድርሻ አላት።
ድርሻ አላት።
ከፖለቲከኞቹ ያልተናነሰ ድርሻ አላት።
እንደውም ከፍተኛ ድርሻ ሊኖራት ይችላል። ለምን መሰለህ? የጨለማውን ዓለም govern የሚያደርገው መንፈሳዊ ዓለም ነው። ወደዛ ከመጣህልኝ መንፈሳዊ ዓለም ነው govern የሚያደርገው። መንፈሳዊ ዓለም ደግሞ ጥርት ያለ ኩልል ያለ ሲሆን ጨለማው ዓለም መስራት አይችልም በምድር ላይ። ምን ማለት ነው? የክፉ ዘር መስራት አይችልም፣ መስራት አይችልም። የክፉ ዘር እንዲሰራ እድል ሰጥታለች። ለምሳሌ እኮ ኢትዮጵያ ውስጥ በቋንቋ መሰበክ ከሚደግፉት አንደኛ ነኝ። በኦሮምኛ መሰበክ አለበት፣ በትግርኛ መሰበክ አለበት፣ በሲዳምኛ መሰበክ አለበት፣ በወላይት በሁሉም የሰው ልጅ ቋንቋ መሰበክ አለበት። ግን በብሔር መደራጀት የለም። ቤተ ክርስቲያን የሁሉም ስለሆነች።
ቋንቋ ፓስተር ከመግባቢያ የዘለለ ነገር አለ?
የለው።
አሁን ፓስተር አንተ የፖርቹጊዝ ቋንቋ ብታውቅ ፖርቹጋል ሄደህ በእንግሊዝኛ ከምትሰብክ ህዝቡን በፖርቹጊዝ ቋንቋ ብትሰብክ በ Spanish ደስ ይላል እንጂ።
በጣም ደስ ይላል።
ኦሮሚያ ሄደህ በኦሮምኛ ስትሰብክ ደስ ይላል።
ደስ ይለኛል።
ሲዳማ ሄደህ ሲዳምኛ፣ ትግራይ ሀገር ደግሞ ሄደህ ቋንቋ እኮ add ማድረግ ነው፣ እሴት መጨመር ነው።
እውነት ነው።
ሌላ ከዚህ
እኔ እንደውም አንድ ጊዜ appreciate ያደረግኩት ነገር ጠቅላይ ሚኒስትሩ ሲናገሩ ተማሩ፣ ሊያው ሌላ ቋንቋ ተማሩ፣ አማርኛ የምትናገሩ ኦሮምኛ ተማሩ፣ ይጠቅማችኋል። አንድ ቀን እንዲህ ተማሩ፣ እንዲህ ተማሩ ያሉት እውነት ነው፣ ይጠቅማል። ቋንቋ መግባቢያ ነው። ቋንቋ ደግሞ የጽድቅ ውጤት አይደለም። ዘፍጥረት ላይ ሄደን ስንመለከት ያንን የባቢሎን ግንብ በገነቡ ጊዜ፣ ጡቡን በገነቡ ጊዜ እግዚአብሔር ወዳለበት እንደርሳለን ባለበት ሰዓት እግዚአብሔር ቋንቋቸው እንደባለቀው ይላል። ቋንቋቸው የተደባለቀው ያ ነው። የጽድቅም ውጤት አይደለም። የአንድ ማህበረሰብ እንደ መገለጫ አድርጎ ሊወስደው ይችላል። ግን ቋንቋ ትልቁ ምንድን ነው? መግባቢያ፣ ታሪክህን፣ ባህልህን የምትመዘግብበት ነው፣ የምታሰፍርበት ነው እንጂ ከዚህ ያለ ስብዕናህ ላይ ሰውነትህ ላይ የሚጨምረው ነገር አለ ብዬ አላምንም። እኔ ነኝ አለማየሁ ነኝ። እኔ አማርኛም ልናገር፣ እንግሊዝኛም ልናገር፣ ኦሮምኛም ልናገር፣ ምንም ልናገር፣ እኔነቴን ሊቀይረው የሚችለው ነገር የለም። አይቀይረውም ደግሞ። ለምሳሌ መንግስተ ሰማያት ስገባ በእንትን ቋንቋ የምትናገሩ በዚህ መስመር፣ እንትን ቋንቋ የምትናገሩ በዚህ መስመር አይባልም።
ስራክ ነው።
አይባልም። በቃ የለም። ይሄ ቋንቋም አካልህም የለም። አዲስ ቋንቋ ይሰጥሃል። ሰማያዊ ቋንቋ ቻይንኛውም ህንድኛውም ምኑም ይቀራል። እዚሁ ምድር ላይ ነው የሚቀረው። እዛ ስንሄድ አንድ ቋንቋ ነው የምንናገረው። እዚሁ ምድር ላይ ነው የሚቀረው። ምድር ለሚቀር ነገር ደግሞ ለምንድን ነው የምንጋደለው? ለምንድን ነው ወንድሙ ወንድሙን የሚገለው?
እንተው፣ እናቁም፣ እንደማመጥ።
እንደማመጥ።
እንደው እስቲ ፓስተር፣ የመጨረሻ ሌላ ፕሮግራም ስላለን እንደው ምን ትመክራል ለመላው ኢትዮጵያ? እንግዲህ ይህንን መንግስታቶች፣ ነገስታቶችም በዓለም ዙሪያ ያሉትም ሰዎች የሚሰሙት ነው። እንግዲህ ከፍ ያለ ሀሳብ ያለ ነው። እንዳንተ አይነት ሀገራዊ አጀንዳ ይዞ ለሀገሩ የሚጠቅም ማንነት ያለው ስብዕና ያለው ሰው ይዘህ ስለምንቀር እንደው ምን ትመክራለህ? ለወጣቶች፣ ለቤተክርስቲያን መሪዎች፣ ለአባቶች፣ ለእንደኛ ደግሞ YouTuber ላይ የሆነን ትልቁ ባለድርሻ አካላቶች ለችግሩ ለሆን ነው።
ይኸውልህ፣ እኔ አሁን የምመክረው አንድ ቀለም ሁልጊዜ አንድ ደጋግመህ ብታየው ቀለሙ ትርጉም አይሰጥህም። ዝም ብለህ አንድ ቀለም ወይም ነጭ ቀለም ብቻ ወይ ጥቁር ቀለም ብቻ ወይ ቀይ ቀለም ብቻ። እኛ ህብር ነን። ህብር ቀለም ውበት አለው። ኢትዮጵያዊነት ራሱ ውብነት ነው። ገብቶሃል? ውብነት ነው። ያንን ውብነት እሴት የአያቶቻችን፣ የአባቶቻችን፣ የቅድመ አባቶቻችንን ስህተታቸውን ሳይሆን እሴታቸውን አንድ አድርገው ይህችን ሀገር ያመጡባትን እሴት ጠብቀን ማስኬድ ያለብን። ሌላው ሁላችንም ሰው ነን። የአዳም ዘር ነን። የአዳም ዘር ነን። ስለዚህ ማንም ከማንም አይበልጥም፣ አያንስም። እኩል ነን። ልብስ ስለቀየርኩ አልበልጥህም። መኪና ስለያዝኩ አልበልጥህም። ቤት የሆነ ርስት ፎቅ ስለሰራው፣ 12 ፎቅ ከሰራው አላንስህም። አንድ መቃብር ውስጥ እንሄዳለን፣ ወደ አፈር እንሄዳለን። ስለዚህ ምን እናድርግ? ከክፋት፣ ከተንኮል፣ ከጥላቻ፣ ከምቀኝነት፣ ከቅናት ተነስተን ይህን ተላቀን እጅ ለእጅ በመያያዝ በመንፈሳዊውም በሀገራዊ ጉዳይም እንስራ እላለሁ። ሀገራችንን እንገንባ። በተለይ አሁን ይሄ መንግስት ድካም የለበትም አይደለም፣ ድካም አለባቸው። ሰዎች ናቸው፣ እንደኔ እንዳንተ ሰዎች ናቸው። ትናንት እኛ ውስጥ የነበሩ ሰዎች ናቸው። ድካማቸውን ሳይሆን የሚሰሩትን ነገር አይተን እናግዝ፣ እንደግፍ። ይሄ ከአንድ መንፈሳዊ ሰው ደግሞ የሚጠበቅ ነው። እንጸልይላቸው፣ በድካማቸው እንጸልይላቸው። ብርቱ በሆኑበት ነገር ደግሞ ምን እናድርግ? እንዲበረቱ፣ ኃይላቸውን እንዲጠነክር እጅ እንስጣቸው። እኔ ስላልተጠቀምኩ ገደል ይግባ የሚል እሳቤ ሀገራዊ እሳቤም አይደለም፣ የጤነኛም እሳቤ አይደለም። እኔ አሁን በወታደር ነኝ ነበርኩ። ለሀገሬ ዋጋ ከፍያለሁ። 32 ዓመት በወንጌል አገልግያለሁ። ምን ተጠቅመሃል በዚህ ሀገር መንግስት ብትለኝ የሚከፋኝን ማዕት ብሶት ላወራልህ እችላለሁ። ኢህአዴግ አስሮኛል፣ እንዳልማር ከልክሎኛል፣ እንዳልሰራ ከልክሎኛል። ደብዳቤ ከጀርባ የሆነው ምን ያደረገልኝ ይቺ ሀገር እኔ ሞቼላት ደምቼላት ቆስዬላት ብዬ ማዕት ምክንያት መደርደር እችላለሁ። ምክንያቱ ትናንትና አልፏል። ዛሬ አዲስ ቀን ነው። አዲስ ነገር ይዘን እንነሳ። አዲስ ሀሳብ ይዘን እንነሳ። አዲስ አጀንዳ ይዘን እንነሳ። ምን አይነት አጀንዳ? አገርን የሚጠቅም አጀንዳ፣ ቤተ ክርስቲያንን የሚጠቅም አጀንዳ፣ አዲስ ሀሳብ፣ አገርን የሚጠቅም ሀሳብ፣ አገርን ወደፊት ሊያፈናጥር የሚችል ነው። እኛ ሀገር leadership፣ leader ላይ leader ኦችን የመቀበል፣ የማክበር፣ ከ leader ኦች support የማድረግ፣ leader ኦች ጊዜ የመስጠት ችግር አለብን። ችግር አለብን። በጣም ችግር አለብን። ይሄ ችግር እኔ ወደፊትም ሀገሪቱ በትምህርት መቅረፍ አለባት። Leader ኦችን መቀበል።
Leader ኦቹ ደግሞ የተሰጣቸው ኃላፊነት እድል መሆኑን አውቀው ከሙስናና ከብልሹ አሰራር ራሳቸው ማጽዳት አለባቸው።
እድል መሆኑን አውቀው መስራት። በትክክል።
እንደውም የአንድ ሀገር መውደቅ የ leader ኦች በአግባብ አለመምራት ነው ቃሉም ይላል።
ይባል ልክ ነው።
እረኛውን ምታ
መንጋው ይበተናል።
አሁን ካየ ብዙ ጊዜ የዚህን ሀገር leader ን በተለያየ በባንዳ ሚዲያ እንዳልከው በግብፅ ምናምን even የቀይ ባህር አንተ ያነሳውንና የአባይን ግድብ የሚቃወሙ ኢትዮጵያኖች እኮ አሉ። እኔ ካልመራው
ካልመራው
ደግሞ እኮ ምራ እንዳትለው ጠበቃ ወንድሙ ሲመጡ ትዳራቸው ትዳር ያልመሰረቱ፣ መምራት የማይችሉ፣ አንድ ሚጢጢ መንግስት ይላታል እቺ ትዳርን፣ ሚጢጢ መንግስት መምራት የማይችሉ ናቸው። ሀገር ደግሞ ብዙ interest አለው። የኛ ሀገር 120 ሚሊዮን ህዝብ በላይ ነው፣ ቋንቋ ብሔር አለውና ይሄንንም ታሳቢ ቢደረግ።
ይቅርታ አድርግልኝና የእኛን ሀገር መምራት በራሱ ፈተና ነው፣ ምቾት አይደለም፣ ድሎት አይመስለኝም።
85 ምናምን ብሔረሰብና 85 አይነት አስተሳሰብና አመለካከት ፍላጎት ያለበትን ሀገር መምራት ጥንካሬ ይጠይቃል። ጥንካሬ እንኳን እሱ አይደለም፣ አራት አምስት ልጅ ቤተሰብ ስትመራ ጠንካራ ካልሆንክ ልጆች ከእጅህ ሾልከው ሊወጡ ይችላሉ። አገር መምራት ቀላል ነገር አይደለም። እንደዚህ ቁጭ ብለህ በየሚዲያው
የምተነትነው ነገር አይደለም።
በቲክቶክ የምታወራው ነገር አይደለም። አገርን መምራት ማለት አገርን መምራት እውቀት ይጠይቃል፣ ብስለት ይጠይቃል፣ ጽናት ይጠይቃል፣ ራዕይ ይጠይቃል፣ ተአማኒነት ይጠይቃል፣ አልፎም ተርፎም ጀግንነት ይጠይቃል። እውነት ንገረኝ ካልክ ለምሳሌ አገር ቀውጢ ነገር ውስጥ ስትገባ ወደኋላ ላለማለት ፊት ለፊት ለመቆም ጀግንነት የሚጠይቅ ጉዳይ ነው እንጂ እንደው ዝም ብለህ እንደው ወጧ እንዳማረላት ሴት እንትናል። ይሄ ውጭ በየእንትኑ ያለው እኔ ካልበላሁት እቺ ዶሮ ምን አለ ጭሬ ልበት ነው ነው ገብቷል። እሱ ለትውልድ እሳቤ የለው። በቃ እኛ አያስፈልገንም ጦርነት። እውነት ንገረኝ ካልክ አያስፈልገንም። እኔ ያ ጦርነት ሲቆም በእኛ ይብቃ ብያለሁ። ጦርነት አያስፈልገንም። ከጦርነት በቆሎ አታመርትም። ከጦርነት ስንዴ አታመርትም። ከጦርነት ኮምፒውተር አታመርትም። ከጦርነት የምታመርተው ሞት ነው፣ ጥፋት ነው፣ የተገነባውን ማፍረስ ነው የምታመርተው። ይህንን ነው የምታገኘው። እነዚህ ደግሞ ግፋ በለው የሚሉ ሰዎች አብዛኞቹ የት ናቸው ብትለኝ ከኢትዮጵያ ውጭ ናቸው። ልጆቻቸውን በተንደላቀቀ ቤት የሚያኖሩ፣ በርገር ያልጎደለባቸው፣ ገብቷል። ኬክ እያማረጡ የሚበሉ፣ የሚፈልጉት palace ላይ ሄደው የሚዝናኑ፣ ምቾቱ የተሟላላቸው ምንድን ነው የሚፈልጉት? የድሃው ልጅ ይሞታል፣ እነሱ ይመጡና ስልጣኑን ይይዙታል ባንተ ሞት። ስለዚህ ወጣቱ ሊያውቅ ያስፈልጋል። ለማን ነው የሚሞተው?
አዎ፣ አንዳንዶች እኮ ፓስተር በወጣትነታቸው ስልጣን ላይ የነበሩ እስካሁን አሉ። ወደ ሁለተኛና ሶስተኛ ትውልድ ሄደዋል። ያ ትውልድ ግን ለእነሱ ስልጣን እየሞተ እየቆሰለ አካሉ ጎዶሎ ሆኖ መንገድ ላይ የምጽዋት ተመስዋጭ ሆኗል። እና መንቃት ያለብን ይመስለኛል።
አዎ፣ አሁን ምን መሰለህ፣ ከጦርነት አዙሪት መውጣት አለብን። ይሄ ከብሔር ከምናምን ጥላቻ አዙሪት መውጣት አለብን። ይህንን ደግሞ የሚያደርጉ በውጭ ያሉ የኢትዮጵያን shine ማድረግ፣ መውጣት፣ ሉዓላዊነት ማደግ፣ በቀጠናው ላይ ጥሳ እንድትወጣ የማይፈልጉ ኃይሎች እንደሆኑ እንዳሉ ደግሞ ማወቅ አለብን። ከታሪክም መማር አለብን። ከታሪክም መማር አለብን። ለእኛ የማይተኙ አገሮች አሉ። ስለዚህ ይሄንን ማወቅ መቻል አለብን። ግድ የለም እኔ ስልጣን ባልይዝስ ምን አለ ሌላው ልጆች ሰላም ቢኖሩ፣ ይህንም ማሰብ ይገባናል። እና ከዚህ አዙሪት እንወጣለን። እኔ እንደምንወጣ በቅርብ አምናለሁ። ከሚያምኑት ወገን ነኝ። ከትርምስ ውስጥ ከሚገቡት አይደለም፣ ከሚያምኑት ወገን ነኝ። በቅርብ ኢትዮጵያ ከዚህ shine ታወጣ፣ ከዚህ ችግር ወጥታ shine ታደርጋለች ብዬ አምናለሁ። አሁን የኑሮ ውድነት የለም ወይ? ችግር የለም ወይ? ፓስተር፣ አለ አለ።
ተጠቂ ነን እንጂ።
ተጠቂ ነን። አንዱ ጥቃቱን ያመጣብን ቅድም ያነሳ ነው ወደቡ ነው። ወደቡ ቀላል አይደለም። አንተ በራስህ ወደብ ነፃ ማስገባትና የወደብ ክራይ እኮ አሁን በለበስከው ሸሚዝ ላይ የወደብ ክራይ አለበት፣ ታውቃለህ?
በዚች እስክሪብቶ።
አዎ፣ የወደብ ክራይ አለበት፣ ትራንስፖርት አለበት።
ስለዚህ ዶክተር አብይ አህመድ ሲጠየቁ፣ አንድ ጋዜጠኛ በቅርቡ ሲጠይቃቸው ምን ይቆጮታል ተብሎ ሲጠየቅ ኢትዮጵያ ወደብን የሸሸችበት ሁኔታ ነው ሁሌ የሚያንገበግበኝ። ያን ስሜት እያየሁ
በጣም ያንገበግባል፣ ያቃጥላል።
ለምንድን ነው አሰብ ወደብ ላይ ጀልባ መገጣጠሚያ፣ ጠንካራ ባህር ኃይል የመን ድረስ ሄዶ የሚያስጠብቅ፣ ሁለተኛ
Refinery ሁሉ ነበረ፣ የነዳጅ ማጣሪያ refinery ነበረ፣ Refinery ነበረ፣ የጦር ጀልባዎች ማምረቻ ነበረ፣ ትንንሽ ጀልባዎች።
ብዙ አሰብ
እንዴ ኢትዮጵያ እኮ እንትን ተራ ሀገር እኮ አይደለችም። ትውልዱን እኮ ስለ ሀገር ሕልውና እንዳያውቅ በብሔርና በጎጥ እንትን ውስጥ ጎራ ውስጥ ከተውት እንጂ ኢትዮጵያዊ ማለት እኮ የትም ዓለም ላይ የሚከበር የሚፈራ፣ እንዴት ብዬ ልንገርህ። ስለዚህ እንወጣለን ወደ ሌላ ውይይት።
ውድ የዳሽን ቤተሰብ አድማጭ ተመልካቾቻችን፣ እንግዲህ ከፓስተር አለማየሁ ጋር ሀገራዊ ጉዳይ ላይ ትኩረት ብቻ ያደረግንበት ሀሳብ ከፍ ያለው ሀሳብ ይህን ይመስላል። ሀሳብ ስጡን። ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ ሀገር ወዳድ ለሆኑ ኢትዮጵያኖች በዓለም ዙሪያ ላላችሁ አድርሱ። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ በፈጣሪ ዘንድ አይፈቀድም እንላለን። እጅግ አድርጌ አመሰግናለን።
አሜን። እኔም አመሰግናለሁ።